የቻይና አፍሪካ የትብብር ፎረም ፎካክ ከፊታችን ነሐሴ 29 እስከ ጳጉሜ 1 በቻይና መዲና ቤጂንግ ይደረጋል። የቻይና አፍሪካ የትብብር ፎረም ፎካክ በቻይናና በአፍሪካ ሀገራት መካከል የጋራ ምክክርና ውይይት መድረክ ለመፍጠር አልሞ የተቋቋመ መድረክ ሲሆን፣ ፎረሙ በዋናነት በማደግ ላይ ባሉ አገሮች መካከልም እንደ ትብብር ዘዴ ሆኖ ያገለግላል። በጉባኤው ላይ ወሳኝ የሚባሉ የቻይና አፍሪካ የትብብር መስኮች የሚዳብሩበት ሲሆን፣ በማዕቀፉ ውስጥ ደግሞ የኢትዮጵያ ጥቅምና ፍላጎት የሚስተናገድበት መሆኑን በቻይና የኢትዮጵያ አምባሳደር ተፈራ ደርበው ተናግረዋል።
ኢትዮጵያ እንደ አጋጣሚ ሆኖ የመጀመሪያውን የፎካክ ስብሰባ ያዘጋጀች የመጀመሪያው የአፍሪካ ሀገር ነች። ለ6 ዓመታት co-chair ሆነን መርተናል ፎካክን ከቻይና ወገን ጋር በመሆን። በዚህ ሂደት ውስጥ ባለፉት ዓመታት በፎካክ ማዕቀፍ በርካታ ፕሮጀክቶች ተቀርጸው ተግባራዊ ተደርገዋል። የተቀረጹ ፕሮጀክቶችን ወደ ተግባር በመቀየር ረገድ ኢትዮጵያ በአፍሪካ በፎካክ ማዕቀፍ ከሚጠቀሱ ሀገራት ቀዳሚዋ ነች ብሎ መውሰድ ይቻላል። ለሀገራችን ኢኮኖሚ አስተዋጽኦ እያበረከቱ ያሉ በርካታ ፕሮጀክቶች በዚህ ማዕቀፍ ተሰርተዋል።
በሚቀጥሉ 3 ዓመታት የቻይና አፍሪካ የትብብር ፎረም የድርጊት መርሃ ግብር ላይ የሚካተቱ ጉዳዮች የአፍሪካን ብሎም የኢትዮጵያን ጥቅም የሚያስጠብቁ እንዲሆኑ ባለፉት ጊዜያት በቤጂንግ የሚገኙ የአፍሪካ አምባሳደሮች ሰነድ ከማዘጋጀት ጀምሮ የዝግጁነት ስራ ሲሰሩ መቆየታቸውን አምባሳደሩ ተናግረዋል።
ሰነዶቹ ወደ አገር ቤትም ተልከው ከአገር ቤትም የኢትዮጵያን ጥቅም የሚያስጠብቁ ግብአቶች እንዲካተቱባቸው ተደርጓል። ስለዚህ ስምምነቱ የአፍሪካና የቻይና ማዕቀፍ ነው። በዚህ ማዕቀፍ ውስጥ ግን ለእያንዳንዱ አገር ከማዕቀፉ በመነሳት የድርጊት መርሃ ግብሩ መነሻ በማድረግ በርካታ ፕሮጀክቶች በግብርና መስክ፣ በጤና መስክ፣ በትምህርት መስክ፣ በኢንዱስትሪ መስክ እንዲሁም ደግሞ የ talent cultivate በማድረግ ረገድ በርካታ የሆኑ ፕሮጀክቶች ይኖራሉ። የትብብር መስኮች ይኖራሉ። አዳዲስ ካለፉት ማዕቀፎች ትምህርት በመውሰድ አዳዲሶችም እንዲቀረጹ፣ draft እንዲደረጉ ለማድረግ ጥረት ተደርጓል። So ሀገራችን በተገቢው ትወከላለች።
የኢኮኖሚ ትብብር መስኮችን ጨምሮ ለልማት የሚውሉ የፋይናንስ ድጋፎች የሚገኙበትን ሁኔታ ትኩረት ባደረገ መልኩ ኢትዮጵያ ትሰራለች ያሉት አምባሳደሩ፣ በአሁኑ የፎካክ ጉባኤ ጎን ለጎንም ኢትዮጵያ የወሰደችውን የማክሮ ኢኮኖሚ ማሻሻያ አስመልክቶ ኢንቨስትመንት ሊስብ በሚችል መልኩ የኢንቨስትመንት ጉባኤም ይደረጋል ብለዋል።
በኢንቨስትመንት ረገድ ቻይና ትልቅ የኢንቨስትመንት የሚመነጭበት ሀገር ነው። በኢትዮጵያም ደግሞ በቻይና ኢንቨስተሮች ረገድ ኢትዮጵያ ተመራጭ መዳረሻ ሀገር ነች። በርካታ የቻይና ኩባንያዎች በማኒፋክቸሪንግ ዘርፍ እና በሌሎች መስኮች ተሰማርተው ይገኛሉ። አሁን ደግሞ እየወሰድናቸው ያሉ የ macro economic reform፣ የ home grown economic reform ሁለተኛው phase፣ እነኚህ የበለጠ እድል የሚፈጥሩ ስለሆነ ይህን ለማስተዋወቅ እየሰራን ያለ ነው። ይህን መነሻ በማድረግ በዚህም ፎካክን ምክንያት በማድረግም አንድ ትልቅ የኢንቨስትመንት ፎረም እናካሄዳለን። ከ400 እስከ 500 የሚደርሱ የቻይና ኩባንያዎች የሚሳተፉበት ፎረም እናካሄዳለን። ይህን ለውጥ በሚገባ እናስተዋውቃለን። So ኢንቨስትመንት ሌላኛው ጠንካራ የሆነ የትብብር መስክ ነው። ይሄ ተጠናክሮ እንዲቀጥል ለማድረግ እየተሰራ ነው ያለው።
በንግዱ መስክም ቢሆን ያለው ትብብር ተጠናክሮ እንዲቀጥል በፎረሙ ትኩረት የሚደረግበት ሲሆን፣ በዋናነት ደግሞ በቡና፣ ሰሊጥ፣ የቆዳና ቆዳ ውጤቶች እንዲሁም የጨርቃጨርቅ ምርቶችን አሁን ካለው በበለጠ ወደ ቻይና ገበያ ከማስገባት ባለፈ ሌሎች አዳዲስ ምርቶችን ለቻይና ገበያ የማቅረብ ስራም ይሰራል ተብሏል። በተጨማሪም የኢትዮጵያ የቱሪዝም ዘርፉ ሁሉንም አማራጭ የያዘ በመሆኑ የቻይና ቱሪስቶች በስፋት ወደ ኢትዮጵያ መዳረሻዎች እንዲመጡ በማድረግ ኢኮኖሚውን የማስፋት ትኩረት አንዱ ሲሆን፣ በፖለቲካው ደግሞ በተከታዮቹ ጉዳይ ላይ ይሰራል ብለዋል አምባሳደር ተፈራ።
በፖለቲካው መስክ በአፍሪካና ቻይና መካከል በደቡብ ደቡብ ትብብር ማዕቀፍ ውስጥ በዓለም አቀፍ ደረጃ የጋራ የሆኑ ጥቅሞቻችንን፣ የኢትዮጵያና የቻይና የጋራ ጥቅሞችን በሚመለከት በጋራ የምንሰራበት ሁኔታ አለ። ኢትዮጵያና ቻይና የ all weather strategic partnership ደረጃ ያላቸው ስለሆኑ በሁሉም መስክ ሊባል በሚችል በሰላም ማስከበር፣ በደህንነት ጉዳዮች፣ በአፍሪካ እና በዓለም የሰላምና ደህንነት ጉዳዮች ላይ በጣም በቅርበት እና በትብብር የምንሰራበት ሁኔታ አለ። ስለዚህ በሁሉም መስክ ሊባል በሚችል ደረጃ በትብብር እየሰራን ያለንበት ነው። ይህን ደግሞ የበለጠ ለማጠናከር ጥረት እየተደረገ ያለበት ሁኔታ ነው ያለው።